ገሰገሰ ከተፋ ለገና እጠብቅሃለሁ አንተ ልጅ ቶና፣ በማለዳ ጀንበር በገና ጨረቃ እኔ እኔ ብላ መጣች ተደብቃ የተባለለት የገና ጀንበር ላይ እንገኛለን። የጌታችንና የመድኃኒታችንን የኢየሱስ ክርስቶስን የልደት በዓል ለምታከብሩ ሁሉ በዓሉ የሰላም ይሆንላችሁ። ጤና ይስጥልኝ የቻናል ቤተሰቦች፣ እንዴት ቆይታችኋል? ዛሬ የገና በዓል ላይ እንገኛለንና ከገና ጋር ተያይዞ አንዳንድ መረጃዎችን እያነሳን ቆይታ እናደርጋለን። ይህንን ቻናል like፣ subscribe እንድታደርጉ ጋበዝኳችሁ። እንደሚታወቀው የበዓልን ቀን ከምንወዳቸው ሰዎች ጋር አብሮ ለማሳለፍ ጥሩ ጊዜ ነው። ለዚህም መታደልን ይጠይቃል። ምክንያቱም በቅርቡ የምንወዳቸውን ሰዎች በተለያየ ምክንያት አጥተን ሊሆን ይችላል። በሞት፣ በስደት፣ በመፈናቀል፣ በሕመም፣ በእርስ በርስ ጦርነት፣ በረሃብ፣ በቸነፈር፣ በመታረዝ፣ በርዕደ መሬትና በሌሎችም በብዙ መንገዶች። እናም ታዲያ ለእነዚህ ወገኖች ይህ በዓል ዳንኪራ የሚያስጨፍር ሳይሆን የተደበላለቀ ስሜትን የሚያስተናግዱበት፣ አስቸጋሪና የተዘበራረቀ ትዝታንና ትውስታን የሚያስተናግዱበት ከባድ ቀን ነው። ለመሆኑ በዚህ የተከበረ በዓል፣ በዚች የተቀደሰች ቀን ስንቶቻችን ከነዚህ ሰዎች ጎን ቆመን ይሆን? ስንቶቻችንስ ትዝታዎቻቸውን ተጋርተን አለንላችሁ እያልናቸው ነው? ወይንስ የሞቀበት አድማቂ ሆነናል? ለማንኛውም ለእምነቱ ተከታዮች ሁሉ በዓሉ ከሕመማችን የምንፈወስበት፣ የጎደለን የሚሞላበት፣ ሀገር በሰላምና በፍቅር አንድ የምትሆንበት፣ ከምንሰማውና ከምናየው አሉታዊ ነገር ሁሉ የምንሻገርበትና የአንድነት ብስራት የምንሰማበት ይሆንልን። ይህ የልደት ወይም የገና በዓል ታህሳስ 29 ቀን፣ በየ4 ዓመቱ ደግሞ ታህሳስ 28 ቀን የሚከበር ታላቅ በዓል ነው። በዓሉ በዚህ ዕለት የሚያከብሩ ሀገራት ደግሞ ኢትዮጵያ፣ ኤርትራ፣ ግብጽ፣ ሩሲያ፣ ዩክሬን፣ ቤላሩስ፣ ካዛክስታን፣ ሰርቢያ፣ ሞንቴኔግሮ፣ እስራኤልና ቡልጋሪያ፣ መቄዶንያ፣ ጆርጂያና ሞልዶቫ ናቸው። እነዚህ ሀገራት በዓሉን በተለያየ መንገድ ያከብሩታል። ሩሲያ ውስጥ ያሉ ክርስቲያኖች ከአዲስ ዓመት መባቻ ጀምሮ እስከ ገና ዕለት ያሉትን 7 ቀናት በቀን 12 የተለያዩ አይነት ምግቦችን በመመገብ ያሳልፋሉ። ዓላማው ደግሞ 12ቱን ሐዋርያት በማሰብ ነው። ዩክሬን ውስጥ ያሉ ክርስቲያኖች ደግሞ በዓሉን ከቤት ቤት በመዘዋወር ዝማሬ በማሰማት ቀኑን ሙሉ ያሳልፉታል። ቤላሩሳውያን ደግሞ ለዕለቱ ቂጣና አሳ ያዘጋጃሉ። በሞንቴኔግሮ ውስጥ ደግሞ ሳንቲም ያለበት ድፎ ዳቦ ይደፋሉ። ዳቦ ሲቆረስም የሚገኘው ሳንቲም መልካም ዕድል ይዞ እንደሚመጣ ያስባሉ። በሰርቢያ ያሉ ክርስቲያኖች ደግሞ የገናን በዓል የሚዘከረው ልክ እንደ ቡሄ ከጫካ ዛፍ ተቆርጦ ከተሰበሰበ በኋላ እሱን በማቀጣጠል በዙሪያው ተሰብስቦ እራት በመብላት በመጠጣት ነው። ጆርጂያውያኖች ደግሞ ወደ አውራ ጎዳናዎች በመውጣት የኢየሱስ ክርስቶስን ልደት ይዘክራሉ። በኢትዮጵያም ቢሆን የበዓሉ መሰረት አንድ ቢሆንም አከባበሩ ግን ከቦታ ቦታ ይለያያል። የኦርቶዶክስ ቤተ ክርስቲያን ተከታዮች ከገና በፊት የጾም ሳምንታትን የሚያሳልፉ ሲሆን በበዓሉ ዕለት ጾሙ ይፈታል። ነገር ግን አብዛኛው የክርስትና እምነት ተከታይ ምዕመን በዓሉን ወደ ቤተ እምነቶች በመሄድ የጸሎት ስነ ስርዓቶችን በመታደምና ከዛም በኋላ በቤት ውስጥ በጋራ ማዕድ በመቁረስ ቤተሰብን፣ ዘመድ አዝማድን በመጠየቅ ያከብረዋል። በቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን በድምቀት ከሚከበሩት የጌታችንና የመድኃኒታችን ኢየሱስ ክርስቶስ አበይት በዓላት መካከል የገና ወይም የልደት በዓል አንዱና ዋነኛው ነው። ይህ በዓል ሰማይና መሬት የታረቁበት፣ ሰውና መላእክት በአንድነት የዘመሩበት፣ ከሁሉም በላይ ደግሞ 5500 ዘመን ሲጠበቅ የነበረው የአዳም ተስፋ የተፈጸመበት፣ አምላክ የአምላክ ልጅ በግሩም ተዋህዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደበት ታላቅ የደስታ ቀን ነው። ዓለም አቀፋዊ ይዘት ያለው ይህ በዓል በሁሉም የሀገራችን አካባቢዎች በብሔራዊ በዓልነቱ ቢታወቅም በጥንቷ ሮሃ በዛሬዋ የቅዱስ ላሊበላ ከተማ ያለው አከባበር ግን እጅግ የላቀ፣ የደመቀና የተለየ ነው። ቅዱስ ላሊበላ በ12ኛው መቶ ክፍለ ዘመን ከነበሩት ንግስናና ክህነትን አጣምረው ከያዙት አራት ቅዱሳን መካከል አንዱ በሆነው በቅዱስ ላሊበላ ስም የተሰየመች ነች። ከአንድ አለት ተፈልፍለው የተሰሩ ውቅር አብያተ ክርስቲያናት ሙዚየምም ነች። በዓለም ቅርስነት የተመዘገቡት የቅዱስ ላሊበላ አብያተ ክርስቲያናት ሳይንስና ቴክኖሎጂ ባልነበረበት ከ800 ዓመት በፊት ድንቅ በሆነ የአሰራር ጥበብ ታንጸው በዘመናችን በትንግርት ማዕከልነታቸው የሚጠቀሱ ሆነዋል። እንደ ሰንሰለት ተያይዘው ከተማዋን ያደመቁት አብያተ ክርስቲያናቱ ዮርዳኖስ ተብሎ በሚጠራው አነስተኛ ሸለቆ ተለያይተው በሶስት ምድብ ተከፍለው ይገኛሉ። እነዚህ አብያተ ክርስቲያናት ከመሰረት እስከ ጣራ፣ ከመቅደሱ እስከ ቅኔ ማህሌቱ ድረስ ከአንድ ወጥ አለት ተፈልፍለው እየተሰሩ በልዩ ልዩ ቅርጾች ያጌጡና አንዱ ከሌላው ጋር የማይመሳሰሉ ናቸው። ከመደበኛው የህንፃ አሰራር ሁኔታ በተለየ መሰረታቸው የተጣለው ከጣራቸው ላይ መሆኑ ደግሞ የተለየ አግራሞት የሚፈጥር ነው። የቅዱስ ላሊበላ አብያተ ክርስቲያናት በ1520 ዓመተ ምህረት በመጎብኘት የመጀመሪያ የሆነው አውሮፓዊ የፖርቱጋል ቄስ ፍራንሲስኮ አልቫሬዝ ጉብኝቱ እጅግ በጣም አስደናቂና ከፍተኛ የጥበብ ችሎታ የሚታይበት እጹብ ድንቅ ስራ በመሆኑ ያየሁትንና የተሰማኝን ነገር ሁሉ ብጽፍ የሚያምነኝ ስለማይኖር በእግር ተጉዘው ሄደው በዓይናቸው ለሚያዩት ትቻለው በማለት አጠቃሎታል። ከሌላው አካባቢ በተለየ ሁኔታ የገና በዓል በቅዱስ ላሊበላ አብያተ ክርስቲያናት የሚከበርበት ዋና ምክንያት ቅዱስ ላሊበላ የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት በታኅሳስ 29 ቀን በመሆኑ ነው። በሌላ አነጋገር የዚህ ጻድቅ ንጉሥ የልደት ቀን ከጌታችን የልደት ቀን ጋር በመግጠሙ የልደት በዓል በቦታው እንዲከበር ምክንያት ሆኗል ማለት ነው። በገድሉም እንደተጻፈው ቅዱስ ላሊበላ የተወለደው ታኅሳስ 29 ቀን 1101 ዓመተ ምህረት ከአባቱ ከንጉሥ ዛም ስዩምና ከእናቱ ከኪርወርና ነው። ከማኅበረ ቅዱሳን ያገኘነው መረጃ እንደሚያሳየው ከሆነ ኪርወርና ማለት በጥንቱ የአገውኛ ቋንቋ ቤተ ክርስቲያን ማለት እንደሆነ ይታወቃል። በተጨማሪም ቅዱስ ላሊበላ በተወለደ ጊዜ ነጫጭ ንቦች ስለከበቡት እናቱ ይህንን አይታ ልጁን ንብ በላው ለማለት በአገውኛ አነጋገር ላልበላ እንዳለችውና በሂደትም ስሙ ላል ይበላ ወይም ደግሞ ላሊበላ ተብሎ መጠራት እንደተጀመረ ይገለጻል። ይህ ድንቅና ማራኪ የሆነው የገና በዓል ስነ ስርዓት የሚከናወነው በቤተ ማርያም በቤተ ክርስቲያን ዙሪያ እንደ አጥር ከቦ ከሚገኘውና በተለምዶ ማሜ ጋራ ተብሎ በሚጠራው ኮረብታማ አለት ላይ ነው። በዚህ ዕለት ካህናቱ ከላይ ከኮረብታውና ከታች ከቤተ ክርስቲያኑ ዙሪያ ሆነው በመላእክትና በእረኛ ምሳሌ የሚያመሰግኑት ቤዛ ኩሉ ዓለም ዮም ተወለደ የሚለው ዝማሬ ልብን የሚመስጥና ከ2000 ዓመት በፊት የተከናወነ መንፈሳዊ ታሪክ በምናብ የሚያስቃኝ ነው። በገና በዓል ሰሞን የቅዱስ ላሊበላ ከተማ ከሀገር ውስጥም ሆነ ከውጭ ዓለም በሚመጡ አማኞችና ጎብኚዎች ትጥለቀለቃለች። በዓሉን ለምታከብሩ ሁሉ መልካም የኢየሱስ ክርስቶስ የልደት በዓል ይሁንላችሁ እንላለን በድጋሚ። በነገራችን ላይ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ይህ በዓል ከበዓልነቱ ደግሞ ባለፈ በባህልም ሂደት ውስጥ በብዙ መንገዶች የሚታለፍ ነው። እንደሚታወቀው ኢትዮጵያ የበርካታ ባህላዊ ስፖርት ባለቤት ናት። ከእነዚህም ውስጥ ትግል፣ ገመድ ጉተታ፣ ገበጣ፣ ፈረስ ጉግስ የመሳሰሉትን መጥቀስ እንችላለን። ከእነዚህ ስፖርቶች አንዳንዶቹ በገጠሩ የኢትዮጵያ ክፍል እስካሁንም ድረስ በየዓመቱ በተወሰነ ጊዜ ውድድር ይደረግባቸዋል። ለምሳሌ በገጠሩ የሰቆጣ አካባቢ ከገና በዓል እስከ በዓለ ጥምቀቱ በአካባቢ እየተቧደኑ የገና ጨዋታዎችን መጫወት እየተለመደ ነው። ታዲያ በዚህ አካባቢ ያለው የገና ጨዋታ ከተለመደው የገና ጨዋታ ስልት ለየት ያለ ነው። በሌሎችም አካባቢዎች የገና ጨዋታ ጥሩሯን ወይም የገና ኳስ ምድር ለምድር በገና በትር በማታለል የሚደረግ ጨዋታ ሲሆን ያኛው በረዶ ላይ በመንሸራተት የሚደረግ ጨዋታ ካለመሆኑ በስተቀር በብዙ ከአሜሪካ የሆኪ ጨዋታዎች ጋር እንደሚመሳሰልም ይነገራል። በሰቆጣ አካባቢ የሚደረገው የገና ጨዋታ ደግሞ ኳሱን በዱላ በአየር ላይ በመለጋት የሚደረግ ጨዋታ ነው። ዓላማውም አንዲት ጠባብ ጎል ላይ ማግባት አይደለም። ጨዋታው ከሚጀመርበት ቦታ በተቃራኒ አቅጣጫ እኩል ርቀት አላቸው ተብለው የሚገመቱ ሁለት ዛፎች ወይም ኮረብታዎች ይመረጣሉ። ርቀታቸው እኩል ተብሎ ይገመት እንጂ ምን ያህል ሩቅ ናቸው የሚለው ምንም ልዩነት አያመጣም። የተጫዋቾች ብዛት አይተመንም።
በተገኘው 1 ለአንድም ሆነ 20 ለ20 ሆኖ መጫወት ይቻላል። ጨዋታው የሚጀመረው ዕጣ የደረሰው ቡድን ጥሩሯን በመለጋት ነው። ጥሩሩን ወይም ሩሩን ለመለጋት መጀመሪያ ኳሱን ከሰየመው ቁመት በላይ ማጎን ወይም ደግሞ ወደ ላይ መወርወር ያስፈልጋል። ከዚህም አየር ላይ እያለች ዱላን አወናጭፎ ለመምታት መሞከር ወይም ደግሞ ዱላ አይወረወርም። ኳሱን በትክክል የመታና ብዙ ርቀት እንድትሄድ ያደረጋት ቡድን ወደ ኢላማው እየቀረበ ይሄዳል። ኳሷን ለመቀበል አሰፍስፈው የሚጠብቁ የሁለቱም ቡድን አባላት ኳሷን ለመያዝ ይራኮታሉ። የጥሩ ገና ተጫዋችነት መለኪያው ኳስን ከተለጋችበት ፈልጎ ማግኘትና ኢላማን ሳይስቱ በመለጋት ሩቅ ቦታ ማድረስ መቻል ናቸው። አሸናፊው ቡድን የሚለየው ጥሩሯን ወይም ደግሞ ሩሯን የታለመበት ቦታ ማድረስ ነው። ሌላው ደግሞ የገመድ ጉተታ ውድድር ነው። ለገመድ ጉተታ ውድድር ከየአካባቢው የተመረጡ ተወካዮች ብቃታቸውን ለማሳየት ተሰልፈዋል። ከአገው ምድር በድል ተመለስ ተብሎ 8 አጃቢዎች ጋር 9 ራሱን የተላከው ተወካይ በአገሩ ማናህሎኝ የሚል ጉልበተኛና ግዙፍ ቢሆንም ተፋላሚዎቹ አንዴ ሳብ ሲያደርጉት ከነገመዱ ሄዶ ደረታቸው ላይ ልጥፍ ሊል ይችላል። ይህኔ እሱን አጅበው ከተላኩት 8ቱ አገዎች ጋር መከረ። ከመከሩት መፍትሄ አይጠፋም፣ ዘዴ ዘየዱ። በገመድ ጉተታው የሚጎተተው ገመድ በጣም ረጅም ጠፈር ወይም ደግሞ የቆዳ ገመድ ነው። ስለዚህ የአገው ተፎካካሪ ከሚቆምበት ቦታ አለፍ ብሎ አንድ ጉድጓድ ይቆፍርና 8ቱ እዚያው ይሸሸጋሉ። ተመልካች እንዳያቸውም በላያቸው ላይ ሳር ተሸፍኖባቸው ተደብቀዋል። ውድድሩ ሲካሄድ ከስር የተደበቁት 8ቱ አገዎች የጠፍሩን ጫፍ ይይዙና ይስባሉ። ለተመልካች የሚታየው ከላይ ያለው ተፋላሚ ብቻ ነው። ካለው አካላዊ ሁኔታ አንጻር ተቃራኒው ተፋላሚ ባንዴ ጎትቶ ይወስደዋል ተብሎ ቢጠበቅም የሚሆነው ግን ከሚጠበቀው በተቃራኒ ነው። በመጨረሻም ምንም ቢቀጥን ጠጅ ነው የተባለው የአገው ተወዳዳሪ የሻምፒዮናው አሸናፊ ሆነ። እነዚህ በገና ዕለት ከሚዘጋጁ ጥቂት ባህላዊ ዝግጅቶችና ውድድሮች መካከል የሚጠቀሱት ናቸው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እናንተስ በዚህ በዓል የተለየ የምታውቁት ጨዋታ አለ ወይ? እንድታጋሩን ጋበዝኳችሁ። በያላችሁበት በዓሉ የሰላም፣ የፍቅር፣ የአንድነትና የመተሳሰብ ይሁንላችሁ። መልካም ጊዜ በያላችሁበት።